ከቀረባችሁ ለቅዱስ ቁርባን የበቃችሁ እንደ ሃይማኖታችን እግዚአብሔርን እንደ ባህላችን ወላጆቻችሁን እንደ ማህበረሰቡን አስፈቅዳችሁ አብራችሁ ለመኖር የወሰናችሁና ውሳኔያችሁን እግዚአብሔር በሥጋው በደሙ አትሞ ያረጋገጠላችሁ ክቡራን ሙሽሮቻችን የእግዚአብሔር ቤተሰቦች ምእመናን እንዴት አደራችሁ? እንዴት አደራችሁ? ኧረ እንዴት አደራችሁ? በድጋሚ እንዴት አደራችሁ? በሰላም አሳድሮ ይህን ቀን ላሳየን፣ አዲሱን አየር እንድንተነፍስ፣ አዲሱን ቀን እንድናይ ዕድሜ የሰጠን የሕይወት ባለቤት የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉ ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ጊዜውን ለመጠቀም ያህል ለ7ና ለ8 ደቂቃዎች ጠቅለል ያለ ሀሳብ እናገራለሁ። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ እግዚአብሔር። በመላ በግምት የግል ሀሳባችን እንዳናፈስባችሁ ጆሮአችሁን ይጠብቅላችሁ፣ አንደበታችንን ይቆጣጠርልን እግዚአብሔር። ቅድም ሲነበብ የሰማችሁት ኢየሱስ ክርስቶስ የተናገረው ወንጌላዊ ዮሐንስ የጻፈው በካህኑ አንደበት ሲነበብ የሰማችሁት የእግዚአብሔር ቃል አንድ ሰው የሚሰጠው ኃላፊነት ከምን እንደሚመነጭ የሚያሳይ ነው። ቅድም በቅዳሴ ሰዓት እንደሰማችሁት ወደኋላ ኢየሱስ ክርስቶስ ሙቶ ከተነሳ በኋላ በ25ኛው ቀን በጥብርያዶስ ወንዝ ዳር ለደቀ መዛሙርቱ ተገልጦ ያደረገውን ተአምራት ሰምታችኋል። ደቀ መዛሙርቱ ቤታቸውን ጥለው ንብረታቸውን ጥለው ኩሎ ኀደግነ ወተሎናከ፣ ሁሉንም ነገር እርግፍ አድርገው ጥለው ክርስቶስን ተከትለውበት በነበረበት ጊዜ በዋለበት እየዋሉ ባደረበት እያደሩ ያገኙትን እየበሉ ክርስቶስን ተከትለው በነበረበት ጊዜ ክርስቶስ ሳያስቡት በድንገት ተሰቀለ፣ ሞተ፣ ተነሳ የሚለው በኋላ ነው። ተለያቸው። በዚህ ጊዜ ከ3 ዓመት በላይ ትተውት የነበረው ስራቸውን ሰዎች ናቸውና መብላት አለባቸው፣ ሰዎች ናቸውና መልበስ አለባቸውና ያንን መሰረታዊ ፍላጎታቸውን ለማሟላት ደግሞ በጊዜው የነበረው የገቢ ምንጭ አሳ ማጥመድ ነበርና ሌሊቱን ሙሉ አሳ ሲያጠምዱ አደሩ፣ ሊያገኙ አልቻሉም። ጠዋት ክርስቶስ ተገልጦ፣ ጠዋት ክርስቶስ ተገልጦ በመካከላችን ክርስቶስ ተገልጦ፣ ይቅርታ ምእመናን፣ በመረጃ ክፍተት ችግር ይፈጠረው ወደ ነገር ያያትብን ምንድነው ብዬ እያጣራሁ ነው። ትልልቅ ጦርነቶች በመረጃ ክፍተት የሚመጡ ናቸው ይባላል። አለማወቅ አጀንዳችን አለ ወደዛ እንገባ እና ክርስቶስ በስተቀኝ በኩል ጣሉት አላቸው። በስተቀኝ በኩል ሲጥሉት 153 ዓሣ አጠመዱ። መረቡ እስኪሰነጠቅ ድረስ፣ እስኪቀደድ ድረስ ወደ ዳር ስበው አወጡት። ነገር ግን ሐዋርያት ደክሞ ስለነበረ፣ ርበው ስለነበረ ዓሣውን አውጥተው አርደው አወራርደው አዘጋጅተው ጠብሰው ለመብላት አቅም ስላነሳቸው ኢየሱስ ክርስቶስ ከእነሱ ጋር በሚነጋገርበት ጊዜ ዘአስተዳለውዎ ላእካነ መንፈሳውያን መላእክት ታዘው ለሐዋርያት ምግብ እንዲያዘጋጁ ተደረገ። ወደ የብሱ ሲመጡ ፍሕመ ጥቡሰ የመረረ ፍም ወዓሣ ጥቡሰ የተጠበሰ ዓሣ ወማእደ ስሩዐ የተዘጋጀ ማዕድ አዘጋጀላቸው፣ ሰጣቸው። እርቧቸው ነበር፣ በሉ፣ በልተው ጠገቡ። ከዚህ በኋላ የእነሱን ፍላጎት ካሟላ በኋላ፣ የእነሱን ረሃብ ካስወገደ በኋላ የእሱን ረሃብ ቀጥሎ ነገራቸው። ምዕመናን፣ ይሄ በደንብ እንዲሰሙ እንፈልጋለን፣ እንድታጤኑ እንፈልጋለን። ሐዋርያት እርቧቸው ነበር፣ ቸግሯቸው ነበር፣ ምግብ ችግር ነበረባቸው። የእነሱ ችግር አቃለለ፣ ሆዳቸውን ሞላ፣ ረሃባቸውን አስወገደ። ለመሆኑ ክርስቶስ ይርበዋል ወይ? ይጠማዋል ወይ? ከራበውስ ረሃቡ ምንድን ነው? ከጠማውስ ጥማቱ ምንድን ነው? ከበረደውስ ብርዱ ምንድን ነው ብለን እንድንጠይቅ የሚያደርግ አንድ ትምህርት አስተማረ። ወእምድኅረ መስሑ ከበሉ በኋላ፣ እነሱ ሆዳቸው ከሞላ፣ ጥያቄያቸው ከተመለሰ በኋላ፣ የእነሱ ጥያቄ ከመለሰ በኋላ ወደ እሱ ጥያቄ መጣ። የእሱ ጥያቄ ምንድን ነው? ጴጥሮስ፣ የወዳጁ በጎች አባሉ ትልልቆቹ ናቸው። መካከለኛዎቹ ጠቦቶች ወይም ጤብ የምንለው በገጠር ያደጋችሁ ታውቁታላችሁ። ከዛ በታች ያሉት ደግሞ ግልገሎች ይባላሉ። እነዚህ ጠብቅልኝ ብሎ ጌታ ኃላፊነት ሰጠ። በአጭሩ ምዕመናን፣ እግዚአብሔር እንደምንወደው ማረጋገጫው ስለ ፍቅር ብዙ ማውራት አይደለም። ዛሬ በአጋጣሚ በመካከላችሁ አዲስ አስተዳዳሪ ተሹመውላችኋል። ከዚህ በፊት የነበሩትን አስተዳዳሪ አውቃቸዋለሁ። በግሌ የሚግባባ ናቸው። እናንተ ያልተግባባችሁበትን እዛው እናንተ ታውቃላችሁ። የጅምላ ጥልም የጅምላ ፍቅርም የለም ማለት ላይ ይሄ ያልሰለጠነ ማህበረሰብ የሚሄድበት መንገድ ነው። እና እሳቸው ወደ ሌላ ቦታ ሄደዋል። በሄዱበት ቀናቸው ዛሬ አዲስ እረኛ መጥተውላቸዋል። አባ ተክለ ብርሃን ይባላል። ስማቸው ጥሩ አባ ተክለ ብርሃን ይባላሉ። እንግዲህ ቅድም ቅዱስ ጴጥሮስን ትወደኛለህ ወይ ብሎ የጠየቀው እግዚአብሔር ዛሬ እሳቸውን ትወደኛለህ ብሎ ይጠይቃቸዋል። መልሱ አዎ እወድሃለሁ ሳይሆን በተግባር የሚገለጥ ነው። ብዙ ጊዜ ዓለማውያን ጸሐፊዎች ፍቅር ይብራራል ብለው ይጠይቃሉ። ፍቅር አይብራራም፣ አይተነተንም። ፍቅርን የሚያኖረው ማነው? የሚያብራራው በተግባር የሚተረጉመውና አባታችን ስራውን ያቃናልዎት፣ ከበጎቹ ጋር ያስማማልዎት። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በጎቿን ልጆቿን የምታስተምርበት የምታሰማራበት የስርዓት ቤተክርስቲያን፣ የሕግ ቤተክርስቲያን ቅደም ተከተል የጠበቀች፣ ለበጎቹ ሳርና ውሃ እንደሚቀርበው ሥጋ ወደሙ አቅርባ የምትመግብ፣ በጎቹ ከተኩላ ከቀበሮ እንደሚጠበቁት ከዲያብሎስ ከሰይጣን ጠብቃ የምታኖር፣ በጎቹ ወደ ጉረት ወደ በረት እንደሚገቡ ሁሉ የምዕመናን የመጨረሻ በረታቸው ጉረታቸው መንግሥተ ሰማያት። እረኛው ዘንግ ይዞ በጎቹን ይጠብቃል። መልአከ ብርሃን አናቱ ጀንበሬ እረኛ የሚይዘው በትር ማለት የክርስቶስ መስቀል ነው። እረኛችን ክርስቶስ ነው። በትራችን መስቀል ነው። በጎቹ እኛ ነን። ሳርና ውሃችን ሥጋ ወደሙ ነው። ተኩላ ቀበሯችን ዲያብሎስ ነው ብለው በቅኔያቸው አብራርተዋል። አሁን ጊዜ ስለሌለ ነው። ስለዚህ ምዕመናን ከካህናት ጋር፣ ከአለቆቹ፣ ከመነኮሳቱ፣ ከጳጳሳቱ ጋር ተግባብተን ተስማምተን ተናበን የመስራት ግዴታ አለብን። ጉዟችን ሩቅ ነው። መጨረሻችን መንግሥተ ሰማያት ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከብሉይ ተነስታ በሐዲስ አልፋ መንግሥተ ሰማያት፣ መነሻዋ ብሉይ፣ መገስገሻዋ ሐዲስ፣ መዳረሻዋ መንግሥተ ሰማያት ይሆንላት። የክርስቶስ ዋልታና መሰረቷ፣ መደምደሚያና ጉልላቷ ክርስቶስ ይሆንላት። ለበጎቿ ምን ማድረግ እንዳለባት የምታውቅ ጥንቅቅ ብላ ተሰርታ ያለቀች ቤተክርስቲያን ናትና በዛ ስርዓት መሰረት ወንጌል አንብበናል፣ ምስባክ ሰርተናል። እኔ ስለቸኮልኩኝ ቀደም አልኩኝ እንጂ በኋላ ደግሞ ቅኔ አለ፣ ወረብ አለ፣ ብዙ አቀባበል አለ። አባታችን እንዳቀባበለው አሸኛኘቱን ያሳምርልን።